የሕዝብ ተወካዮችና የፌዴሬሽን ምክር ቤቶች አባላት፣ ጥሪ የተደረገላችሁ እንግዶችና መላው የሀገራችን ሕዝቦች፣ በቅድሚያም በሕዝብ ተወካዮችና የፌዴሬሽን ምክር ቤቶች አምስተኛ ዙር የስራ ዘመን አንደኛ ዓመት የመክፈቻ ስነ ስርዓት ላይ በመገኘት የመንግስታችንን ዋና ዋና የትኩረት አቅጣጫዎች ለማቅረብ በመቻሌ የተሰማኝን ታላቅ ደስታ ለመግለጽ እወዳለሁ። አምስተኛው የተወካዮችና የፌዴሬሽን ምክር ቤቶች የስራ ዘመን እንደተለመደው ሁሉ አመርቂ ውጤቶችን የምናስመዘግብበት፣ የታዩብንን ድክመቶች አርመን ለሀገራዊ ህዳሴያችን መረጋገጥ ተደማሪ ስኬቶችን የምናረጋግጥበት እንደሚሆን ያለኝን እምነትና ተስፋ በራሴና በኢትዮጵያ ፌዴራላዊ ዴሞክራሲያዊ ሪፐብሊክ መንግስት ስም ለመግለጽ እፈልጋለሁ። የጀመርነው ዓመት የአምስተኛው ዙር የስራ ዘመን የመጀመሪያ ዓመት ብቻ ሳይሆን አንደኛው የእድገትና ትራንስፎርሜሽን እቅድ አጠናቀን ሁለተኛውን የምንጀምርበት ነው። ባለፉት 12 ዓመታት ያለማቋረጥ በተከታታይ መመዝገብ የጀመረው ፈጣንና ፍትሐዊ ልማታችን ባለፉት 2 አስርተ ዓመታት አካባቢ ከተጀመረው ዲሞክራሲያችን ውጭ የሚታሰብ እንዳልሆነ ይታወቃል። ባሳለፍነው ዓመት የተካሄደው አምስተኛው ሀገራዊ ምርጫ በከፍተኛ የሕዝብ ተሳትፎና በሰላማዊና ፍትሐዊ በሆነ እንዲሁም በሰከነ መንገድ የተፈጸመበት ሁኔታ ሲታይ ዲሞክራሲያችን ከራሳችን ልምድ ደረጃ በደረጃ እየዳበረ መምጣቱን አረጋግጧል። መገንባት የጀመርነው ዲሞክራሲያዊ ስርዓት ከዕለት ወደ ዕለት እየጎለበተ እንደመጣ፣ ነገር ግን አሁንም የተሻለ እና የዳበረ ደረጃ ላይ ለማድረስ በርካታ ስራዎች እንደሚቀሩን ከመቼውም ጊዜ በላይ ግልጽ ሆኗል። በዚህ ምርጫ ህዝቡ ያነሳቸው በርካታ ጉዳዮች ተለቅመው ለመንግስት እቅድ ግብዓት የዋሉ ሲሆን በቀጣይም በተከታታይ በህዝቡ ተሳትፎ ታግዘው የሚዳብሩ ይሆናል። የሀገራችን ኢኮኖሚ ፈጣንነቱንና ፍትሐዊነቱን በማስጠበቅ ባሳለፍነው ዓመትም ባለ ሁለት አሃዝ ሆኖ ተመዝግቧል። የሁለተኛው የእድገትና ትራንስፎርሜሽን እቅድ የተጀመረው ባለ ሁለት አሃዝ እድገት መሰረቱን በማስፋት መዋቅራዊ ሽግግሩን በማፋጠን የህዝቡን ተጠቃሚነት ባረጋገጠ መልኩ እንዲቀጥል በሚያስችል መልኩ ተዘጋጅቷል። በስራ ዘመኑ መጀመሪያ ላይ የህዝብ ተወካዮች ምክር ቤት መክሮ እንዲያጸድቃቸው ከሚጠበቁ ጉዳዮች አንዱም ይሄው እቅድ ይሆናል። የሁለተኛው የእድገትና ትራንስፎርሜሽን ዘመን መካከለኛ ገቢ ያላት ሀገር ለመገንባት የሰነቅነውን ራዕይ የምናጋምስበት፣ ኢንዱስትሪ በኢኮኖሚ ውስጥ ትርጉም ያለው ድርሻ መጫወት የሚጀምርበትና በገጠር የተዳከመው የክራይ ሰብሳቢነት political economy በከተማም መሰረቱ በጉልህ መናድ የሚችልበት እንዲሆን ይጠበቃል። የመንግስት አስፈጻሚ አካላትና የልማት ድርጅቶች አደረጃጀት ይህንኑ ተልዕኮ በሚሸከም አግባብ መከለስ ይኖርበታል። በመሆኑም ከባለፈው ልምዳችንና ካስቀመጥነው የእቅድ አቅጣጫ በመነሳትና የበርካታ ልማታዊ መንግስታትን ተሞክሮች ያጠናን በመሆኑ የአስፈጻሚ አካላት አደረጃጀት ላይ ማሻሻያ ይደረጋል። በወጣቶችና በሴቶች ተጠቃሚነት ዙሪያ የጀመርናቸው ስራዎች እንደተጠበቁ ሆነው በዚህ ረገድ የምናስመዘግባቸው ውጤቶች በአስተማማኝ መሰረት ላይ ለማስቀመጥ እንዲቻልና የሀገራችንን እምቅ የሰውና የማቴሪያል ሀብት አሟጠን ለህዳሴያችን ጉዞ ስኬት በሚውል መልኩ ለመጠቀም የሚያስችሉን አዳዲስ አወቃቅሮች የሚሰሩ ይሆናል። የህዝብ ተወካዮች ምክር ቤት በአምስተኛ ዙር አንደኛ ዓመት የስራ ዘመን በቅድሚያ እንዲያጸድቃቸው ከሚጠበቁ ጉዳዮች ውስጥ አንዱ ይኸው የአስፈጻሚ አካላት የአደረጃጀት ጉዳይ ይሆናል። በያዝነው እቅድ ዘመን የማክሮ ኢኮኖሚያችንን ዋነኛ አቅጣጫ በተመለከተ በአንደኛው የእድገትና ትራንስፎርሜሽን እቅድ አፈጻጸም ዘመን የነበረውን ባለ ሁለት አሃዝ ፈጣን እድገት ማስቀጠል ነው። በመሆኑም ዓመታዊ እድገቱ 11% አካባቢ ሆኖ እንዲቀጥል ለማድረግ ጥረት ይደረጋል። ማክሮ ኢኮኖሚው የተረጋጋ እንዲሆን በማድረግ የኢኮኖሚው ጤንነት ተጠብቆ የዋጋ ንረት በነጠላ አሃዝ እንዲገደብ ለማድረግ ከፍተኛ ጥረት ይደረጋል። የውጭ ምንዛሪ ተመን የተረጋጋ እንዲሆንና ለውጭ ንግድ import ና ኤክስፖርት ተወዳዳሪነት የተመቸ እንዲሆንም ይደረጋል። ከፊስካል ፖሊሲ አኳያም የበጀት ጉድለቱ ከጠቅላላ ሀገር ውስጥ ምርት ድርሻ ከ3% እንዳይበልጥ ተደርጓል። በግብ የተያዘውን ዓመታዊ እድገት ለማስመዝገብ እንዲቻል የግብርና ዘርፉ በ8%፣ ማኑፋክቸሪንግ 24% እና አገልግሎት የ10% አካባቢ እድገት እንዲያስመዘግቡ ጥረት ይደረጋል። የሸቀጦችና የአገልግሎት የውጭ ንግድ ሚዛን የተዛባና አሳሳቢ ሆኖ የቆየ በመሆኑ ይህንኑ ክፍተት ደረጃ በደረጃ ለመቀነስ እንዲቻል በያዝነው ዓመትም በልዩ ትኩረት ይፈጸማል። የሸቀጦች ኤክስፖርት በከፍተኛ ደረጃ ለማሳደግ በፌዴራልና በክልል የስራ ክፍፍል መሰረት ያደረገ ርብርብ ይደረጋል። የቱሪዝምና የአየር ትራንስፖርት አገልግሎትም እንዲስፋፋ ጥረት ይደረጋል። የጨርቃጨርቅ፣ አልባሳት፣ ቆዳና ጫማ፣ የአግሮ ፕሮሰሲንግ ውጤቶች እንዲሁም የስኳር ኤክስፖርትን ለማሳደግ የተለያየ ትኩረት ይሰጣል። አዳዲስ የማዕድን ምርቶች ደረጃ በደረጃ ወደ ኤክስፖርት ገበያ እንዲገቡ ለማድረግም የተጀመረውን የማልማትና የማጥናት ስራ ማጠናከር ሌላው የትኩረት አቅጣጫችን ይሆናል። በመሆኑም በግብርና፣ በኢንዱስትሪም ሆነ በሌሎች ዘርፎች ለኤክስፖርት የማምረትና ተወዳዳሪነትን የማጎልበት ጉዳይ የተለየ ትኩረት ተሰጥቶ ርብርብ የሚደረግበት ይሆናል። አብዛኛውን የልማት ወጪያችንን በራሳችን የፋይናንስ አቅም ለመሸፈን የተጀመረውን ጥረት በማጠናከር የታክስ አሰባሰብ ስርዓታችን ውጤታማነት ለማሳደግ ጥረት ይደረጋል። በመሆኑም የታክስ ሕጉን በጥብቅ ለማስተግበር የታክስ ተቋሙን ብቃት ለማሳደግ አስፈላጊውን ርብርብ ማድረግ ያሻል። የሀገራችን የፋይናንስ ኢንዱስትሪ ከተደራሽነት፣ ከዘመናዊነትና ተወዳዳሪነት አንጻር አሁንም ብዙ የሚቀረው በመሆኑ በዚህ ረገድ ያሉ ድክመቶችን ለመፍታት እርምጃ ይወሰዳል። ባንኮች ቅርንጫፎቻቸውን በብዛት ለልማት የሚያስፈልገውን ቁጠባ በመሰብሰብ በልማታዊነት ለተሰማሩት በቅድሚያ ብድር የሚያቀርቡበትን አቅም ለማሳደግ የሰጠው ትኩረት ተጠናክሮ የሚቀጥል ይሆናል። የአነስተኛ የፋይናንስ ተቋማት ቀበሌያትን ማዕከል አድርገው ማስፋፋት ላይ አተኩረው እንዲሰሩ ይደረጋል። የልማት ባንክ ቅርንጫፎቹም በማስፋፋትና ከትልልቅ ኩባንያዎች በተጨማሪ አነስተኛና መካከለኛ አምራች ኩባንያዎችን በተለይም በኤክስፖርት ላይ የተሰማሩትን ፋይናንስ ለማድረግ የረጅም ጊዜ የፋይናንስ ገንዘብ ለማሰባሰብ የሚያስችለውን የቁጠባ ቦንድ በስፋት መሸጥ እንደሚጀምር ይደረጋል። በኢንቨስትመንትና በሀገር ውስጥ ቁጠባ መካከል የተመዘገበውን የምጣኔ ውጤት አጠናክሮ ለማስቀጠል እና ከተመዘገበውን በተሻለ ደረጃ እንዲቆጠብ ለማድረግ ጥረት ይደረጋል። የግለሰቦችና የንግድ ተቋማትን የቁጠባ አቅምና ባህል ለማሳደግ በሕዝብ ንቅናቄና አህዝቦት መልክ ሰፊ ስራ ይሰራል። ከዚሁ በተጓዳኝ የወለድ ተመኑን ቁጠባን የሚያበረታታ እንዲሆን ይደረጋል። ቀደም ሲል የተጀመሩት የቁጠባ መሳሪያዎች በተለይም የመኖሪያ ቤቶች፣ የግል ሰራተኞች ማህበራዊ ዋስትና፣ በገጠር እና ከተማ የጤና መድህን ቁጠባ የመሳሰሉትን የቁጠባ ፕሮግራሞች የማጠናከር ስራ ይሰራል። አብዛኛውን የልማታችን ወጪ ከሀገር ውስጥ ቁጠባ ለመሸፈን ከሚደረገው ጥረት ጎን ለጎን እድገታችንን ለማስቀጠል የሚኖረውን የወጪ ፍላጎት ክፍተት ለመሸፈን የሚያስፈልገንን የውጭ ብድር አገሪቱን ለዕዳ ጫና በማያጋልጥ አኳኋን በጥንቃቄ ለማሰባሰብ ጥረት ይደረጋል። በአምስተኛው ዙር የስራ ዘመን የሚተገበረው የሁለተኛው እድገትና ትራንስፎርሜሽን እቅድ አገራችንን በ2017 መካከለኛ ገቢ ካላቸው አገሮች አንዷ እንድትሆን የሰነቅነውን ራዕይ የምናጋምስበት ወሳኝ ምዕራፍ ነው። ይኸው ዘመን ሙስናንና ብልሹ አሰራሮችንና በአጠቃላይ ኪራይ ሰብሳቢነትን ተግባርና አስተሳሰቦች በማዳከም መልካም አስተዳደርን ለማስፈንና ልማታዊ ከባቢ ለመፍጠር በልዩ ትኩረት የምንረባረብበት ወቅት ነው። የስኬቱ መሰረት መላው የልማት ኃይሎች አቅም በመሆኑ የማስፈጸም አቅም ግንባታ እቅዱ ማዕከል እንደሆነ ይቀጥላል። ኪራይ ሰብሳቢነትን ከምንጩ ለማድረቅ የተጀመሩ ስራዎችን በበለጠ ከማጠናከር በተጨማሪ በከፍተኛ የሙስናና የምግባረ ብልሹነት ተሰማርተው የሚገኙ ወገኖችን ከህብረተሰቡ ጋር በመሆን የማጋለጥና ተገቢውን እርምጃ የመውሰዱ ስራ ተጠናክሮ ይቀጥላል። የልማታችን ፍጥነትና ቀጣይነት የማረጋገጥ ጉዳይ የእድገቱ ዋነኛ ምንጭ የሆነው የግብርና ምርትና ምርታማነት እንዲሁም በዚሁ መስክ የተሰማሩ አርሶ አደሮችና አርብቶ አደሮችን እንዲሁም ወጣቶችና ሴቶችን ውጤታማነትና ተጠቃሚነት ከማሳደግ ጋር የተሳሰረ ነው። በመሆኑም ለሰብል ልማት እንዲሁም የላቀ ዋጋ ላላቸው የኤክስፖርት ምርቶች የተለየ ትኩረት ይሰጣል። በአነስተኛ ማሳ ላይ የሚደረገው የቤተሰብ ግብርና የተለየ ርብርብ እንደተጠበቀ ሆኖ በመካከለኛና ትላልቅ እርሻዎች ኢንቨስትመንት መልኩም አገራዊ ባለሀብትና በተለይም የተማሩ ወጣቶች በስፋት ተደራጅተው እንዲሰማሩበት ድጋፍ ይደረጋል። ግብርናችን ደረጃ በደረጃ በዝናብ ላይ ከተመሰረተበት አሰራር ለማላቀቅ የተለያዩ የውሃና እርጥበት አሰባሰብ ስራዎች በሁሉም አርሶ አደሮች ዘንድ እንዲተገበሩ የተለየ ትኩረት ተሰጥቶ ይሰራል። በዚህ ረገድ ባለፈው ዓመት ያጋጠመውና በዚህ ዓመትም አሻራው የሚዘልቀው ኤልኒኖ የፈጠረው የአየር መዛባትና ድርቅ በሰውና በእንስሳት ጉዳት ሳያደርስ ቁጥጥር ስር እንዲውል ለማድረግ የተጀመረውን ጥረት እርጥበት በማቀብም ሆነ በጊዜያዊነት የምግብ እጥረት ያጋጠማቸውን ቤተሰቦችና ሕፃናትን ለመርዳት የተጀመረው ስራ ተጠናክሮ ይቀጥላል። ባለፉት ዓመታት የተሰራው ስራ የፈጠረውን አቅም በአንድ በኩል፣ የተሻለ የእርጥበት እቀባ ባልተሰራባቸው አካባቢዎች የደረሰውን ጉዳት መጠን በሌላ በኩል በማመዛዘን በዚህ ረገድ የተጀመረው ስራ አጠናክሮ መቀጠል ተገቢ ይሆናል። በእያንዳንዱ የአርሶ አደር ማሳ ቢያንስ አንድ አይነት የውሃ አሰባሰብና የእርጥበት እቀባ ስራ በመተግበር ዝናብ በጠፋና በተቆራረጠ አጋጣሚ የሚደርሰውን ጉዳት ለማካካስ የሚያስችል አቅም ለመገንባት ርብርብ ይደረጋል። የእንስሳትና የዓሳ ሀብት ልማት አርሶ አደሩና አርብቶ አደሩ በስፋት ሊሳተፍበት የሚገባ መስክ ነው። አሰራሩ ሲታይ የእንስሳትና ዓሳ ሀብት ልማት ዘርፍ ላይ ምርታማነትን ለማሳደግ የተጀመረው የኤክስቴንሽን ድጋፍ ስራ ገና በጅምር ላይ ያለ ብቻ በመሆኑና በዚህ መስክ ዋናው ማነቆ የኤክስቴንሽን የግብዓትና የግብይት ስርዓት ወጥ ሆኖ የተተገበረ አለመሆኑ ታሳቢ በማድረግ ይህንኑ በማሻሻልና ትራንስፎርም ለማድረግ ርብርብ ይደረጋል። በአጠቃላይ የግብርናው መስክ ሰፊ ጉልበት የሚጠይቅ በመሆኑ አይነተኛ የገጠር የስራ ዕድል ምንጭ ይሆናል። በመሆኑም የሴቶችና የወጣቶችን ተጠቃሚነት ለማሳደግም ከፍተኛ ሚና እንዲጫወት ይደረጋል። የተከበራችሁ የሕዝብ ተወካዮችና የፌዴሬሽን ምክር ቤቶች አባላት፣ ጥሪ የተደረገላችሁ እንግዶችና መላው የሀገራችን ሕዝቦች፣ ግብርና መር የኢንዱስትሪ ልማት አቅጣጫችን መሰረታዊ ግብ የግብርናው ፈጣን እድገት በማረጋገጥ ኢንዱስትሪው ደግሞ ከግብርናው በላቀ ፍጥነት እንዲያድግ በማድረግ ግብርና በሂደት ለኢንዱስትሪ መሪነቱ እንዲለቅ ማድረግ ነው። በዚህ ረገድ በአንደኛው እድገትና ትራንስፎርሜሽን ዘመን የተወሰነ ርቀት እንደሄድን ይታወቃል። ይሁን እንጂ ሽግግሩ በምንፈልገው ፍጥነት ያልተጓዘ በመሆኑ በሁለተኛው የእድገትና ትራንስፎርሜሽን ዘመን ትርጉም ያለው ሽግግር ለማምጣት ታቅዷል። በተለይም በማኑፋክቸሪንግ ዘርፍ ልዩ ትኩረት የሰጠው ነው። በያዝነው ዓመትም በዚሁ አቅጣጫ ከፍተኛ ርብርብ ይደረጋል። በዚህ ረገድ በተለይም በጥቃቅን አነስተኛና መካከለኛ እንዲሁም ትላልቅ ኢንዱስትሪዎች የስራ ክፍፍልና ትኩረት አቅጣጫን መሰረት በማድረግ በአንድ በኩል የነባሮችን ምርታማነት በማሳደግ በሌላ በኩል ደግሞ ሰፊ የሀገር በቀል ኩባንያዎች ኢንቨስትመንት የማካሄድና የተመረጡ ጥራት ያላቸው የውጭ ኢንቨስትመንቶችን የመሳብ ስራ ይሰራል። ከዚህ አኳያ የሀገር በቀል ኩባንያዎች እንዲስፋፉ ከጥቃቅንና አነስተኛ ወደ መካከለኛ ትላልቅ ኢንዱስትሪዎች እንዲሁም በኮንስትራክሽን አገልግሎቶችና ንግድ ስራ ከተሰማሩ የሀገር ውስጥ ባለሀብቶች ፈቃደኞችን በመመልመል ወደ ዘላቂ የማኑፋክቸሪንግ ኢንዱስትሪ እንዲሰማሩ የማግባባት፣ የማሳመንና ሁሉ አቀፍ ድጋፍ ለማቅረብ ከፍተኛ ጥረት ይደረጋል። የሀገር ውስጥ ባለሀብቶች ከውጭ የተሻለ ቴክኖሎጂ ልምድና የገበያ እድል ይዘው ከሚመጡት ጋር እንዲቆራኙና በትስስር እየበቁ እንዲሄዱ ጥረት የሚደረግ ይሆናል። ከዚሁ ጋር በተያያዘም የካይዘን አሰራርን በተግባር በመተግበር ተወዳዳሪነታቸውን እንዲያጎለብቱ በተመረጡ መስኮች በተቋቋሙት የኢንስቲትዩቶች በኩል ሁሉን አቀፍ ድጋፍ እንዲሰጣቸው ይደረጋል። የዘርፉን ልማት ለማሳለጥ ከአሰራርና ኪራይ ሰብሳቢነት ጋር የተያያዙ ችግሮችን ለመቅረፍ የተጀመረው ስራ ተጠናክሮ ይቀጥላል። የኢንዱስትሪ ፓርኮች ልማትና ክላስተሮችን የማስፋፋት ጥረታችንን በማጠናከር እንዲሁም የሎጂስቲክስና ከጉምሩክና የብድር ፋይናንስ አገልግሎት ጋር የተሳሰሩ ማነቆዎችን ለመቅረፍ ጥረት ይደረጋል። ከዚሁ በተጓዳኝ ከግሉ ዘርፍ ጋር የተጀመረው የአጋርነት መድረክ ተጠናክሮ የሚቀጥል ይሆናል። ከተሞቻችን ጽዱ፣ አረንጓዴና ለኑሮ የተመቹ እንዲሆኑ ለማድረግ በፕላን የሚመሩና አቅም በፈቀደ መጠን የውስጥ ለውስጥ መንገድ፣ የኃይል አቅርቦት፣ የቴሌኮም እና የውሃ ፍሳሽ መሰረተ ልማቶች ደረጃ በደረጃ እየተሟሉላቸው እንዲሄዱ ጥረቱ ተጠናክሮ ይቀጥላል። በትልልቅ ከተሞች የሚታየውን የሕዝብ ማዘውተሪያና የአካል እንቅስቃሴና የመዝናኛ ስፍራዎች እንዲሁም የወጣቶች ማዕከላትን ደረጃ በደረጃ ለማሟላትም ከፍተኛ ጥረት ይደረጋል። የሕዝብ መጸዳጃ ቤቶችም በአማካይ ስፍራዎች እንዲገነቡ ርብርብ ይደረጋል። የመኖሪያ ቤቶችን እጥረት ለመቅረፍም በዜጎች ጥረት ላይ የተመሰረተ በመንግስት፣ በግል ባለሀብቱም ሆነ ዜጎች ተደራጅተው የመኖሪያ ቤት እንዲገነቡ ለማድረግ የተጀመረው ስራ ዳር እንዲደርስ አስፈላጊው ድጋፍ ይደረጋል። ከፈጣኑ እድገታችን ጋር ተያይዞና ለእድገቱም የበኩሉን አስተዋጽኦ እያበረከተ ያለው የመሰረተ ልማትና ኮንስትራክሽን ዘርፍ እያደገ በመምጣቱ ይህንኑ የሚመጥን ጥራት በማረጋገጥ የዘርፉን ተወዳዳሪነት ማሳደግ የሚገባ ይሆናል። በመሆኑም በዲዛይንና የፕሮጀክት ስራ አመራር ብቃት ማሳደግ ላይ ትኩረት መስጠት ይኖርብናል። በመስኩ የሚሰማራ ሰፊ ሀገራዊ የግል ተዋናይ የመፍጠርና የተጀመረው የመሰረተ ልማት አቅርቦት አዋጭነትን ማዕከል በማድረግ ተጠናክሮ ይቀጥላል። በመሆኑም ዋና ዋና የልማት ኮሪደሮችን፣ ወደቦችን፣ አርብቶ አደርና ከፊል አርብቶ አደር አካባቢዎችን በመንገድ የማገናኘት ስራ ተጠናክሮ የሚቀጥል ይሆናል። በመጀመሪያ እድገትና ትራንስፎርሜሽን የትግበራ ዘመን የተጋመሰው የገጠር ቀበሌዎችን ከዋና ዋና መንገዶች የማገናኘት ስራ በያዝነው ዓመትም ከተገኘው ልምድ በመታገዝ በከፍተኛ ርብርብ ይቀጥላል። የባቡር መሰረተ ልማት ዝርጋታ በተመለከተ የተጀመሩት የጅቡቲ ወደብን ማዕከል ያደረጉ መስመሮች እንዲፋጠኑና ዲዛይናቸው የተጠናቀቁትን የማስጀመር ስራ ይኖራል። አዳዲስ ለሚጀመሩትም የፋይናንስ ምንጭ የማፈላለጉ ስራ ይቀጥላል። በሎጂስቲክስ እና ትራንስፖርት አገልግሎት ኢኮኖሚያችንን የሚሸከምና ተወዳዳሪነታችንን የሚያሳድግ ስርዓት ሲጠና የቆየ በመሆኑ በዕቅድ ዘመኑ ይኸው እንዲተገበር ይደረጋል። የዘርፉ መንግስታዊ ተቋማትና የግሉ ተዋንያን ቅንጅት ተጠናክሮ የሚቀጥል ይሆናል። ከዚሁ በተያያዘ ዘመናዊ የሎጂስቲክስና ትራንስፖርት ማኔጅመንት አቅም ለመፍጠር ከውጭ ኩባንያዎች ጋር በቅንጅት ለመስራት ታቅዷል። የባቡርና የአየር መሰረተ ልማትና ትራንስፖርት ከማስፋፋት ጎን ለጎን የሕዝብ ማመላለሻ ትራንስፖርት ለማዘመንና ለማስፋፋት ትኩረት ተሰጥቶት ይሰራል። የኃይል አቅርቦት የኢኮኖሚያችን የጀርባ አጥንት ከመሆኑም ባሻገር የእድገቱ ምንጭና ውጤትም እንደሆነ ይታወቃል። ይህንኑ መሰረተ ልማት በአረንጓዴ የልማት ፖሊሲያችን ቅኝት ማስፋፋት ጀምረናል። በዚህ መሰረት የታዳሽ የኃይል ምንጭ የውሃ፣ የንፋስ፣ የእንፋሎትና የፀሐይ ኃይል ምንጮችን አቀናጅተን በመጠቀም የኤሌክትሪክ ኃይል ለማመንጨት የተጀመረው ጥረት ተጠናክሮ ይቀጥላል። በሁለተኛው የእድገትና ትራንስፎርሜሽን ዘመን 17,000 ሜጋዋት ለማድረስ የተያዘውን ግብ ለማሳካት በያዝነው ዓመትም ሰፊ ርብርብ የሚደረግ ሲሆን የሚመነጨውን ኃይል ማስተላለፍ የሚችል መሰረተ ልማት ዝርጋታውም በከፍተኛ ትኩረት ይተገበራል። ከዚህ አኳያ በመስመሮች የአቅም ማነስም ሆነ እርጅና እንዲሁም የአገልግሎት አሰጣጥ ጥራት መጓደል ምክንያት እያጋጠመን ያለውን የኃይል መዋዠቅና መቆራረጥ ለመቀነስ ከፍተኛ ጥረት ይደረጋል። እንደሚታወቀው ሁሉ በመረጃና ኮሚኒኬሽን በተሳሰረችው ዓለማችን የመረጃና መገናኛ መሰረተ ልማትና የመጠቀም አቅም የመገንባት ጉዳይ ወሳኝ ከሆኑት የሀገራት መወዳደሪያ ግብዓቶች አንዱ ነው። ልማታዊ መንግስታችንም ይህንኑ በመገንዘብ በዘርፉ ሰፊ ርብርብ ሲያደርግ ቆይተዋል። መሰረተ ልማቱን ከማስፋፋት ጎን ለጎን ደህንነቱን የማረጋገጥ አቅም ግንባታም ከፍተኛ ትኩረት ተሰጥቶታል። በመሆኑም በቴሌኮሙኒኬሽን መስክም ዘመኑ ያፈራውን ቴክኖሎጂና ኔትወርክ የመዘርጋት ስራ ተጠናክሮ ይቀጥላል። የአገልግሎቱን ጥራት በቀጣይነት በማሳደግ በተመጣጣኝ ዋጋ ለህብረተሰቡ በማቅረብ ምርታማነት እንዲጨምር የማድረግ ስራ በተያዘው አቅጣጫ ይቀጥላል። የገጠሩና የትምህርት ተቋማትን ኮምፒውተር የመጠቀም አቅም ለማጠናከር የሞባይል እና የኢንተርኔት ተጠቃሚውን ቁጥር በእጅጉ ለማሳደግ ጥረት ይደረጋል። የመጠጥ ውሃ አቅርቦትና የመስኖ ልማታችንን ለማስፋፋት በዘርፉ የሚታየውን የመፈጸም አቅም ውስንነት ለማሻሻል ከፍተኛ ርብርብ ይደረጋል። በመሆኑም የመጠጥ ውሃ አቅርቦት ረገድ ያስቀመጥነውን ስታንዳርድ በገጠርም በከተማም ለማሟላት በያዝነው ዓመት ሰፊ ስራ የሚሰራ ይሆናል። የመስኖ ልማታችንን በማስፋፋት የእርሻና የስኳር ምርታችንን ለማሳደግ ትኩረት ይሰጣል። የተከበራችሁ የሕዝብ ተወካዮችና የፌዴሬሽን ምክር ቤቶች አባላት፣ ጥሪ የተደረገላችሁ እንግዶችና መላው የሀገራችን ሕዝቦች፣ ማህበራዊ ልማትን በተመለከተ በተለይም በትምህርትና ጤና ተደራሽነት ዙሪያ ባለፉት ዓመታት ሁሉንም የምዕተ ዓመቱን የልማት ግቦች በማሳካት እጅግ አመርቂ ስኬት ማስመዝገብ መቻላችን ይታወቃል። በተደራሽነት ረገድ የተገኘው ስኬት እንደተጠበቀ ሆኖ ተጨባጭ እና ተጨማሪ ጥረት በሚጠይቁ የሁለተኛ ደረጃና የጎልማሶች ትምህርት ማስፋፋት ላይ የተጀመረው ጥረት ተጠናክሮ የሚቀጥል ይሆናል። በትምህርት መስክ በተለይም በአጠቃላይ ትምህርት ዙሪያ የጥራት ጉዳይ የርብርቡ ማዕከል ሲሆን ከተሳትፎ አንጻርም በሴቶችና ሕፃናት ዙሪያ የተለየ ጥረት ይደረጋል። የትምህርቱን ጥራት ከማስጠበቅ አንጻር አስቀድመው የተጀመሩ የጥራት ማረጋገጫ ፓኬጆች ተጠናክረው የሚቀጥሉ ሲሆን የቴክኒክና ሙያ ትምህርትና ስልጠና በመንግስት፣ በግል ዘርፉ እና መንግስታዊ ባልሆኑ ተዋንያን ቅንጅት የማስፋፋትና ግብአት የማሟላት ስራ ተጠናክሮ የሚቀጥል ይሆናል። የከፍተኛ ትምህርትን በተመለከተ ነባሮቹን የማጠናከር እና በዘንድሮ ዓመት ግንባታቸው የሚጀምሩት ላይ የላቀ ትኩረት የሚሰጠው ይሆናል። አንጋፋ ዩኒቨርሲቲዎች በጥናትና ምርምርና ድህረ ምረቃ ትምህርት ላይ የላቀ ትኩረት እንዲያደርጉ፣ የሳይንስና ቴክኖሎጂ ዩኒቨርሲቲዎችም ተልዕኳቸውን በብቃት እንዲወጡ የተጀመሩ የሪፎርም ስራዎች ተጠናክረው ይቀጥላሉ። በአጠቃላይ ትምህርትም ሆነ በከፍተኛ ትምህርት ዙሪያ የግሉ ዘርፍም በብቃትና ውጤታማነት እንዲሳተፉ ድጋፍና ክትትል ይደረጋል። የጤና አገልግሎትን በተመለከተ ተደራሽነቱን ከማስፋት ጎን ለጎን የአገልግሎት ጥራቱን ለማሳደግ ጥረት የሚደረግ ሲሆን ዋናው የርብርብ ማዕከል የህብረተሰቡ ተሳትፎ ላይ የተመሰረተው የመከላከል አቅጣጫ ሆኖ ይቀጥላል። የሆስፒታል አገልግሎቱን ጥራት ከማሳደግ ጎን ለጎን የመድኃኒት አቅርቦት ላይ ርብርብ መደረግ ይኖርበታል። በተለይም መድኃኒቶችንና የሕክምና መገልገያ ቁሳቁሶችን በሀገር ውስጥ የማምረት አቅማችንን ለማሳደግ ትኩረት የሚሰጥ ሲሆን የጤና መድህን ዋስትና ስርዓቱም ተጠናክሮ እንዲቀጥል ይደረጋል። የእናቶችና የሕፃናት ሞት የመቀነስ ስራችን እስካሁን የተመዘገቡትን ውጤቶችን በማሳደግ ተጠናክሮ ይቀጥላል። የአረጋውያን የኢኮኖሚያዊና ማህበራዊ ደህንነት እንዲሁም ጤንነት እንዲጠበቅ፣ አካል ጉዳተኞች በኢኮኖሚ ውስጥ ንቁ ተሳታፊ እንዲሆኑ በግሉ ዘርፍና መንግስታዊ ያልሆኑ ተዋንያን ጋር በቅንጅት የሚሰራ ስራ ይሆናል።
የተከበራችሁ የሕዝብ ተወካዮችና የፌዴሬሽን ምክር ቤት አባላት፣ ጥሪ የተደረገላችሁ እንግዶችና መላው የሀገራችን ሕዝቦች፣ የተጀመረው ፈጣን ልማትና የሀገራችን አንድነት ቀጣይነት በብዝህነታችን ላይ ከተመሰረተው ዲሞክራሲያዊ ስርዓታችን ግንባታ ጋር የተቆራኘ በመሆኑ የመድበለ ፓርቲ ዲሞክራሲያችንን ለማጠናከር የተጀመሩ ስራዎች ተጠናክረው የሚቀጥሉ ይሆናል። በዚህ ረገድ ከቅርብ ዓመታት ወዲህ በፖለቲካ ፓርቲዎች መካከል ተቀራርቦ ለመስራት የተጀመሩ አሰራሮች የነበሩባቸው ጥረቶች እየተሻሻሉ እንዲጎለብቱ ይደረጋል። መንግስት በሰላማዊ መንገድ ከሚንቀሳቀሱ ፓርቲዎች ጋር በዋና ዋና አገራዊ ጉዳዮች የምርጫ ጊዜ ሳይጠብቅ የሚመካከርበት አሰራር እንዲዘረጋና በሂደት እየጎለበተ እንዲሄድ የተለምናቸው እቅዶችን የመተግበሩ ስራ ተጠናክሮ እንዲከናወን ይደረጋል። የህዝብ አደረጃጀቶች እና የሙያ ማህበራት ለአባሎቻቸው ለሚንቀሳቀሱለት ማህበረሰብ ጥቅሞችና መብቶች መከበር የሚጫወቱት ሚና ባሻገር የዲሞክራሲያዊ አሰራር ባህል የምንለማመድባቸው ትምህርት ቤቶችም ጭምር በመሆናቸው ተሳትፏቸውን በማጠናከር ተጠቃሚነታቸውን ለማሳደግ ትኩረት ተሰጥቶ ይሰራል። በሌላ በኩል ደግሞ የብዙሃን መገናኛ ተቋማት ለዲሞክራሲ ስርዓት ግንባታና ሀገራዊ መግባባት ገንቢ ሚና እንዲጫወቱ የሚያስችል አቅም ግንባታ ስራ ትኩረት ይሰጣል። የህዝብና የንግድ ብዙሃን መገናኛ ተቋማትና ተዋንያን ከመንግስት ተከታታይና ወቅታዊ መረጃ እንዲያገኙ ለማድረግ የተጀመሩት ስራዎች ተጠናክረው ይቀጥላሉ። ህጉን አክብረው የሙያ ስነ ምግባሩን ጠብቀው የሚንቀሳቀሱ የብዙሃን መገናኛዎች እንዲበረታቱ አስፈላጊው ድጋፍ ሁሉ ይደረግላቸዋል። የልማታዊ ዲሞክራሲያዊ ብዙሃን መገናኛ ልምድና ስርዓት የሚለማበት የፖሊሲና ስትራቴጂ ዝግጅት ተጠናክሮ ይተገበራል። የብዙሃን መገናኛው የመልካም አስተዳደር ችግሮችን ነቅሶ በማውጣት እርምት እንዲወስድ አበክሮ እንዲሰራም ይበረታታል። የምርመራ ጋዜጠኝነት እንዲጎለብት፣ የመረጃ አቅርቦት እንዲጠናከር፣ የብዙሃን መገናኛና የመረጃ ነጻነት አዋጁ በሁሉም ተቋማት በጥብቅ እንዲተገበር የሚያስችሉ ተግባራትን ለማከናወን ሰፊ ርብርብ ይደረጋል። የኪራይ ሰብሳቢነት አስተሳሰብና ተግባሮችን በማዳከም የልማታዊ political economy የበላይነት ለማረጋገጥ የተጀመሩ ስራዎች ተጠናክረው ይቀጥላሉ። የህዳሴያችን እንቅፋት የሆነውን ኪራይ ሰብሳቢነት ለመዋጋት የለውጥና ሪፎርም ፕሮግራሞች መሳሪያዎችን ለመተግበር ከፍተኛ ጥረት ይደረጋል። ኪራይ ሰብሳቢነትን በብቃት ለመዋጋት የተለዩትን የኪራይ ሰብሳቢነት ምንጮች ለማድረቅ የተጀመሩ ስራዎች ተጠናክረው ይቀጥላሉ። በመሆኑም የገቢ አሰባሰብና የጉምሩክ ስርዓቱን በቀጣይነት ለማሻሻል፣ የንግድ ስርዓቱን ለማዘመንና ለውድድር የተጋለጠ እንዲሆን የግዢ ስርዓቱ በግልጽና ተጠያቂነት እንዲፈጸም፣ የኮንትራት አስተዳደር ስራዎች አካባቢ የተሻሻሉ አሰራሮችን ለመትከልና ግልጽነትን ለማስፈን፣ በተለይም ከመሬት አስተዳደርና አቅርቦት ጋር የተያያዙ የመልካም አስተዳደር ችግሮችን ለማስወገድ የተጀመሩ የለውጥ ስራዎች ተጠናክረው ይቀጥላሉ። የመንግስት ተቋማት አሰራራቸው ግልጽ፣ ቀልጣፋና በተጠያቂነት ላይ የተመሰረተ እንዲሆን የተጠናከረ ርብርብ ይደረጋል። ተቋማት አገልግሎት ከሚሰጡ ተገልጋይ ዜጎች ጋር ቀጣይነት ያለው ውይይትና ግምገማ እንዲያደርጉ ይደረጋል። የፍትህ ስርዓቱን ለማሻሻል የፍትህ አካላትን ብቃት ለማጠናከር ልዩ ትኩረት ይሰጣል። የፍትህ አካላት አሰራር ግልጽና በተጠያቂነት ላይ የተመሰረተ እንዲሆን ከፍተኛ ርብርብም ይደረጋል። በሀገራችን በገጠርና ከተማ በሁሉም መስክ የተመዘገበ ያለው እድገት የዜጎችን የላቀ ተጠቃሚነት እያረጋገጠ የመጣ ቢሆንም ይህንኑ ለማስፋትና ለማስቀጠል ጥረት ማድረግ ይኖርብናል። በመሆኑም በተለይም ለሴቶችና ወጣቶች የስራ ዕድል ፈጠራና ተጠቃሚነት ከፍተኛ ትኩረት የሚሰጠው ሲሆን የዜጎችን ተጠቃሚነትና ሰፊ የስራ ዕድል ለመፍጠር ከሚደረገው ጥረት ጎን ለጎን በሀገራችን በመፈጠር ላይ ስላለው ሰፊ ዕድል ዜጎች በቂ ግንዛቤ እንዲያገኙ ተከታታይ የአስቦ ስራዎች ይሰራሉ። ይህንን በማድረግ የሕዝቡን ሁለንተናዊ ተሳትፎ በማጎልበት የዜጎችን ስደት በተለይም ሕገወጥ ዝውውር ለመግታት ብርቱ ጥረት ይደረጋል።
የአመለካከትና ግንዛቤ ማሳደጉ ስራ እንደተጠበቀ ሆኖ ህገወጥ የሰዎች ዝውውር በከፍተኛ ህቡዕ ሰንሰለትና ደላሎች የሚፈጸም ኢንዱስትሪ በመሆኑ የህግ ማስከበር ስራው ተጠናክሮ ይቀጥላል። በሌላ መልኩ በህጋዊ መንገድ በተለያዩ አገራት መስራት የሚፈልጉ ዜጎች በቂ ግንዛቤና የክህሎት ስልጠና አግኝተው በሚሄዱበት ሀገር ጥቅማቸው ተጠብቆና መብታቸው ተከብሮ መሰማራት እንዲችሉ ለማድረግ ጥረት ይደረጋል። በዓለም አቀፍ ደረጃ የህገወጥ ዝውውርን በመከላከል የወንጀል ሰንሰለቶችን ለይቶ እርምጃ ለመውሰድ በሚያስችሉ ትብብሮች ውስጥ ሁሉ አገራችን የምትጫወተው ሚና አጠናክሮ ለማስቀጠል ርብርብ የሚደረግ ይሆናል። የተጀመረው ልማት እንዲቀጥል፣ ዲሞክራሲያችን እንዲዳብርና ሰላማችን አስተማማኝ ሆኖ ዜጎች ተጠቃሚነት እንዲጎለብት በማድረግ ህዳሴያችንን እውን ለማድረግ ሽብርተኝነትና በሃይማኖት ሽፋን የሚራመድ ጽንፈኛ የፖለቲካ እንቅስቃሴ መመከት ወሳኝ ነው። በመሆኑም በእቅድ ዘመኑ የህዝቡን ተሳትፎና ግንዛቤ በይበልጥ በማሳደግ የልማትና ሰላማችን እንቅፋት የሆኑትን ሽብርተኝነትና አክራሪነት ለመመከት የተጀመሩ ስራዎች ተጠናክረው ይቀጥላሉ። የተከበራችሁ የህዝብ ተወካዮችና የፌዴሬሽን ምክር ቤቶች አባላት፣ ጥሪ የተደረገላችሁ እንግዶችና መላው የሀገራችን ህዝቦች፣ የዲፕሎማሲ ስራችን ዋናው ማዕከሉ የኢኮኖሚ ዲፕሎማሲ እንደመሆኑ መጠን አገራችን ጥራት ያለው የውጭ ቀጥተኛ ኢንቨስትመንት፣ የቱሪስት ፍሰት፣ የተጠናከረ የንግድ ግንኙነት እንዲሁም የቴክኖሎጂ ሽግግር በማድረግ የተጀመረው ስራ ተጠናክሮ ይቀጥላል። ለልማታችን የሚያስፈልገውን ጥራት ያለው ብድርና እርዳታ ፍሰትም እንዲጨምር ለማድረግ የተጀመረው ተግባር እንዲሁ የጎለበተ እንዲሆን ተደርጎ ይሰራል። የሀገራችን ሰላም ከማስጠበቅ ባሻገር የጎረቤቶቻችንን ሰላም ለማስጠበቅ ሀገራችን መጫወት የጀመረችው ገንቢ ሚና ተጠናክሮ ይቀጥላል። የሀገራችን ልማት ከጎረቤት ሀገራት ሰላምና ልማት ተነጥሎ የሚታይ ባለመሆኑ በልማት ለመተሳሰር የጀመርነው አዎንታዊ እንቅስቃሴ ተጠናክሮ የሚቀጥል ይሆናል። በተለይም ደግሞ ከጋራ ልማትና የሀገራችንን ጥቅም በሚያስጠብቅ አግባብ የነጻ ግብይት ቀጠና መጠናከር ጋር በተያያዘ የተደረጉ የሁለትዮሽም ሆነ የባለብዙ መድረክ ስምምነቶችን ደረጃ በደረጃ ተግባራዊ የሚሆንበት ርብርብ የሚደረግ ይሆናል። የሀገራችንን ሰላምና ደህንነት ለመጠበቅ እና በቀጠናው ሰላም እንዲሰፍን ለማስቻል የምናደርገው ጥረት የሀገራችንንና የጎረቤት ሀገራትን ሰላም ለማደፍረስ ሌት ተቀን የሚባትለውን የአስመራ መንግስት እኩይ ተግባር ከማምከን ተነጥሎ የሚታይ አይደለም። በመሆኑም የሻዕቢያ መንግስት ሽብርተኝነትን በመደገፍና አሸባሪዎችን አሰልጥኖ በማሰማራት የሚጫወተውን አፍራሽ ሚና አሁንም እንደ ፖሊሲ እየገፋበት ያለ በመሆኑ የዓለም አቀፉ ማህበረሰብ ይህንኑ እኩይ ተግባሩን ተረድቶ ቀደም ሲል የወሰደውን እርምጃ አጠናክሮ እንዲቀጥል ለማድረግ እንሰራለን። በዚሁም የማይቆም ከሆነ ራሳችን የመከላከል እርምጃ አጠናክረን እንቀጥላለን። የመከላከያ ኃይላችንና የጸጥታ ተቋሞቻችን ከህዝባችን ጋር በመሆን የጸረ ሰላም ኃይሎችን እኩይ ድርጊት ለመመከትና ልማታችን በአስተማማኝ ሁኔታ እንዲቀጥል ለማድረግ የሚያስችል ሁኔታን በመፍጠር ላይ ያረጋገጡትን አመርቂ ስራ አጠናክረው የሚቀጥሉ ይሆናል። የአፍሪካ ሰላምና ልማት እንዲጠናከር በማድረግ የአፍሪካን ጥቅሞች በዓለም አቀፍ መድረኮች በማስተጋባት ረገድ አገራችን መጫወት የጀመረችው ገንቢ ሚና በያዝነው ዓመትም ተጠናክሮ ይቀጥላል። በመጨረሻም ለሁለቱም ምክር ቤቶች የ2008 ዓመተ ምህረት መልካም የስራ ዘመን እንዲሆን ከልብ እመኛለሁ። አመሰግናለሁ።